እየነዘነዘኝ ተይ ተይ፣ ቀጥ ስል ያመኛል።
ትራስ ልጨምርልህ?
ይሄ ብቻ ተይ በቃ። ፓራስታሞል ትንሽ ቁልቁል ከምለው ነው ይሄ።
አዎ በጣም ያማል፣ ስሜቱ ያማል። እኔም ይኸው የፍቅረኛ የኔ ፍቅረኛ ሚስት ውሽሚት ነች እንደዚህ ያደረገችኝ። አረ
እንዳታበዢው ትንሽ።
እኔን ወንድምህን እኔን ምን ባደረግ ምን በወጣህ ነው የደበደቡ? አይ እንደው አሳዘንከኝ እኮ እንደው ምን በወጣ አንተ ምንም አታጠፋ፣ ምንም አታረግ፣ ምንም አትበድል፣ ለሰው ቅን የሆንክ ልጅ እንዴት ነው እንዴት ቢያስብህ ነው እንዴት እንደዚህ ውልቅልቅልቅ አርግቶ ፍንክትክትክትክትክት አርጎ የለቀቀ? አይ እኔን ወንድም እኔን በነዶል ስጪው፣ በነዶል ስጪው፣ ትራስም ስጪው፣ እስኪ እግሩ እንትን አይበል። አረ ተው ግን ግፍ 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 አትፈሩም እንዴ? ቆይ ግፍ አትፈሩም ወይ? ወይ ሰው እኔም ተፈንክቻለሁ። ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር ሁሉ ሰላም፣ ሁሉ መልካም። ውሃው ራሱ እየተንጠባጠበ ቆይ እኔ የምልህ ቶፊቅ ማለት ነው ማለት እንትኑ ጂቢው አልበዛም? ይሄ ጄሶ ነው ምንድን ነው የሚባለው ላይ ጂቢው አልበዛም? እንትን የለህም እንዴ? ቪንቱና ቀይ ስር ምናምን የለህም? ቢያንስ ደም እንዲመስል ምናምን ነገር እንደዚህ ብታስነካው ሙሉ ጂቢ እኮ ሙሉ ጂቢ አደረግከው እኮ። እንዲህ ምንድን ነው? አረ ፈጣሪን ፍሩ፣ አረ ፈጣሪን ፍሩ። ለ prank ም እኮ ግፍ አለው። አረ በእናታችሁ የብሬክስን ጨረስን ተመስገን ስንል ወደዚህ ወደ ልጅ ቶፊቅ ደግሞ አሸጋገረን ማለት ነው። አይ ደስ ይላል። እኔ እኮ ስራ መፍጠራችሁ ደስ ይላል። ግን ብዙ ሰው የሚደነግጥ አለ፣ እውነት የሚመስለው አለ፣ ለእናንተ የሚያዝንላችሁ አለ። እንዴ ምን አስባችሁ ነው? እኔ ራሱ ይኸው የፍቅረኛዬ ውሽማ ትሁን የእኔ ፍቅረኛ ፍቅረኛ ትሁን ይኸው አላቅም፣ ግንባሬን ፈንክታኝ ይኸው እንደው ከእናንተ ጋር መጥቼ ልሳቅ ልጫወት ብዬ ነው። እንዴ ምን አስበህ ነው እንዴ? እስኪ ውድ ተመልካቾቼ ማለት ነው፣ እስኪ እውነት እናንተ ይሄ ነገር እውነት ነው ትላላችሁ? Prank አይደለም። በዚህ ሰዓት ሲጀመር እውነት እውነት ሰው ራሱ ሞቶ የሚታመን ጊዜ አይደለም። በጣም የሚያስጠላን ጊዜ ያደረጉት። ወደ YouTuber ስትመጡ ሰፈር ስትመጡ በቃ ሁሉ ነገር ውሸት እንዲሆን እውነተኛ የሚናገረውን ውሸተኛ ነው እንድንል እያስባሉን ያሉ ሰዎች ናቸው። የእውነት ነው የምላችሁ። እንዴ አይከብድም? አረ ቤተሰብ እንዴ ማሪና በቀደም አፈቅርሃለሁ ስትል ምናምን ደግሞ ያኛውን ድራማ ጨረስን part two ስንል part two አፈቅረዋለሁ ብላ መጣች። አሁን እንግዲህ እንዳያችሁት ነው እንደሰማችሁት ቪዲዮ እስኪ አይታችኋል። ቶፊቅ ጋር እኔም ጋር እስኪ ቀንጨብ አድርጌ ላሰማችሁ። ታሟል፣ እንደው ፓናዶል ይወስዳል፣ እግሩንም ማንቀሳቀስ አቅቶታል። አረ እኔ እንጃ እንግዲህ አይዞክ አይዞክ እስኪ አይዞ፣ ሙዝም ዳቦም እየወሰዳችሁ እስኪ ጠይቁት።
ብቻ አላውቅም። እንደውም የተሰሩ ቪዲዮዎች ነበሩ። እነዛን ሁሉ ራሱ ወደ እናንተ አላደረስኩም። ቢያንስ የሆነበት ምክንያት የራሴ የቅርብ ሰው ከምለው ነው። ይሄ ያሚ ታች እግሬን እስኪ እንትን በይልኝ። ቀጥ ስል ያመኛል። ይሄ ብቻ ተይ በቃ። ፓራስታሞል ትንሽ ቁልቁል ቆይ ትንሽ ሲሰማኝ እና ተመልካች ምን ላይ እንደነበርኩ ሁሉ ጠፋኝ። የሆነ ፓራስታሞል ልጨርስ አንድ ጊዜ እና ከ3 ወር ነው ምናምን፣ ከ3 ወር ከስንት ወር ቢያንስ አሁን አራተኛው ወሩ ምናምን መሰለኝ፣ ከ4 ወር ምናምን በፊት የሆነ ጓደኛ ያስተዋወቂ እንደዚህ ነው፣ በአንድ ስንሰራ ከጀርባችን ነበር፣ እንዴት እንደዚህ ታስባለህ ምናምን ብለን ያው እኔም ጋር የሆኑ የተለያዩ መልሶች ተመላለስን። እዛ እሷም prank ነው ምናምን ብላ ሌላ ቪዲዮ ለቃለች መሰለኝ። አንተ ሌላ ቪዲዮ ለቃለች ምንድን ነው?
ከዛም በኋላ እህቴ ጋር ምናምን ብላ
አዎ፣ እህቷን ያሚነ ዮሐስኝ እስኪ እና እህቴ ናት። እዚህ ጋር እንትን አለ መሰለኝ፣ ያሚ ክፍት ነው። እሺ። እና እህቴን አመጣው ምናምን ብላ ይቅርታ ጠይቃ በዛም እንዳታበዡ ትንሽ። ቅድም የዋጥኩት ይህንን ይማረራል።
እና ማለት ነው እንደተመለከታችሁት ነው፣ እንዳያችሁት ነው፣ የልጅ ቶፊቅ ድራማ እነሆ ጀምሯል። ውድ ተመልካቾቼ፣ YouTuber ያልሆናችሁ አትደንግጡ፣ ተረጋጉ። ማለት እውነት እየመሰላችሁ የምትደነግጡ ሰዎች አላችሁ እና አይዟችሁ። እኔም ይሄው ጄሶ ተለጥፎብኛል እንዳልኳችሁ ውሽሚት ናት እንደዚህ ያደረገችኝ፣ የፍቅረኛዬ ሚስት ነኝ ብላ መጣች። ድንገት እንግዲህ እሱ እኔ አይገርማችሁ ይኸው እንደዚህ ማዶትና እኔ ነው። ማዶት ራሱ ይኸው ቀጥቅጣ ቀጥቅጣ ለቃታለች። እንግዲህ ቆሳስላ ምናምን ነገር ግራ ግራ ግብት ነው ያለን እና ማለት ነው። የኔ መጨረሻ ላይ ያስታውሳችኋለሁ። እና እባካችሁ እባካችሁ፣ አረ ምን ሆናችሁ ነው? ጭራሽ ተመልካች እንዲህ የሚረክስበት ጊዜ መጣ። ተመልካች እኮ ክብር ነው። ተመልካች ከሌለ እኮ እናንተ እኮ ዜሮ ናችሁ። ተመልካች ከሌለ ጭራሽ እንደ ልጅ ቶፊቅ ደግሞ አላበዛከውም እንዴ? በቀደም እንደዛ ጉድ ሰራሃን፣ እንደዛ በቃ እንዴ። እኔ ደግሞ ምንም ሳልወቅስ ምንም በቃ መብታቸው ነው፣ ደስ ይላል፣ ፍቅር ነው። እውነቴን ነው። እኔ prank አልመሰለኝም። የዛኔ ሁሉ ያ ሁሉ ድራማ ነው ብለክ እንደገና በአዲስ ድራማ እንዴ! በረመዳን ውስጥ ስንት ድራማ ነው የምትሰራብን እንዴ? በጾም ላይ። ስለዚህ ቢያንስ ጾሙ እስኪያልቅ ጠብቀን እንጂ ምን አስበህ ነው? ለመውቀስም እኮ ኃጢአት እያሰራክን እኮ ነው። ለመሳደብ ራሱ እኮ ፈራን እኛ። ጾም አታበላሹብን እንዴ! እንዴ! እስኪ ተመልካቾች የእናንተ ራሱ ሀሳብ ምንድን ነው? ማለት ምንድን ነው የጠረጠራችሁት? እውነት ተመቷል፣ በማሪና ፍቅረኛ ተመቷል፣ ተደብድቧል። ግን የተመታኸው በጠገራ ነው በዱላ ነው? በምንድን ነው የቀጠቀጡክ? እስኪ በምንድን ነው የደበደቡክ? እና በዚህ አጋጣሚ ልጅ ቶፊቅ ልልህ የምወደው በሌላ ጊዜ prank ስትሰራ ለምሳሌ እዚች ጋር ደም ምናምን ደም ስል እንዲመስል ቀይ ስር ቪንቶ ምናምን አስመስለው እንጂ ጂቢ እኮ ዴ ጥጡን እኮ ነው እንዳለ አንተ የሞላኸው፣ ማለት ጥጡን ነው እንዳለ እንትን ያልከው እንዴ። ስለዚህ ውድ ተመልካቾቼ አትደናገጡ። እኔ ሙሉ በሙሉ prank ነው የምለው። እንኳን ከብሬክስ ወደ ልጅ ቶፊቅ አሸጋግሮናል። እንግዲህ እኛ እንፈተፍታለን ግን አንሳደብም። እኔ by the way እኔ በጣም መሳደብ ማለት ሰውን እዚህ ጋር ማስጣት የሚባለው ብዙም አይደለሁም፣ ግን የመሰለኝን ሀሳብ መጥቼ አቀርባለሁ። ስለዚህ ጾም ስለሆነ ስላልሆነ ሳይሆን ተፈጥሮዬ ሰውን አልነካም፣ አልሳደብም እና የኔ prank ነው እላለሁ ማለት ነው። ውድ ተመልካቾች የእናንተን comment አስቀምጡልኝ። ቪዲዮን like ማድረጋችሁ፣ share ማድረጋችሁ፣ like ማድረግ አትርሱ። እንግዲህ subscribe ማድረግ እንግዲህ ለቤት አዲስ የሆናችሁ subscribe አድርጉ፣ የደውል ምልክቷንም አንዴ click አድርጓት ማለት ነው። ቪዲዮ ከተመቻችሁ share፣ like አትርሱ። በሌላ ቪዲዮ እስክመጣ እያላችሁበት መልካም ጊዜ ተመኘው። ግን በ comment አስቀምጡልኝ፣ እጠብቃለሁ። ውድ ተመልካቾቼ prank ነው ወይስ prank አይደለም የሚለውን ነገር አስቀምጡልኝ። መልካም ጊዜ ተመኘውላችሁ። Bye።